አንድ ተነሽ እማ።
ሂሩት አንዴ ዋንጥልኝ፣ አግዙኝ፣ ቶሎ በል ቶሎ በል አንዴ አግዙኝ አግዙኝ። ሂሩት በገንዘብ ሰው እየተገበያያችሁ ቤታችሁን ለማፍረሱ ያስጨነቀሽ?
የእኔ እሺ ለመንኩ ይባል፣ እሺ ለመንኩ ቸገረኝ፣ ብር አስፈልገኝ ለመንኩ ይባል።
በምንድን ነው የሚቸግርሽ?
ይሄን የመሰለ ቤት እዚህ ጋር
በምን ነው የሚቸግርሽ?
የምን ልጅ ተሸጠ ነው የምን ልጅ ተገዛ ነው እያለኝ ያለው ንገረኝ።
ራስሽም ታውቂያለሽ፣ ራስሽም ታውቂያለሽ እንደወለድሽ አይደል እንዴ?
ነገር ማለት ጊዜያችንን ለመፍጀት ሌላ ነገር ለማምጣት የሞከራችሁ ከሆነ ይኸውልህ ያንተም ህይወት የአንቺም ህይወት ይበላሻል።
ይኸውልህ አሁን ሌላ ምንም ከኛ የምትፈልገውን ነገር መናገር ትችላለህ።
ህይወታችሁ እሱን ተወው።
በምን የምታበላሸው ነገር አለ? እስኪ ንገረኝ።
ተረጋጊና
ለምን ነው የምረጋጋው?
እረፍ እንዳነካት፣
አበዛው።
ተረጋጊ።
እረፍ እረፍ እንዳነካት።
እንደዚህ ብለማ ባሌ ልሰድበው አልችልም።
ይኸው መሀል አስፓልት ላይ እንደ ልብስ አንጠፋችሁ እንዴት? ቆይ እኔ እኮ ሰው አይደላችሁም?
ይኸውልህ ይኸውልህ አሁን እዚህ ጋር ይሄን እንደዚህ መደረጉ እንኳን ማቁስ አይደለም።
የገዛችሁትም ልጅ ቢሆን መንገድ ላይ የተገኘ ልጅ እንኳን እንደዚህ እንደዚህ አይሰቃይም።
ይሄም እንደዚህ መደረጉ
እሺ አንዴ ካሜራን አጥፍተህ የምናወራው ነገር ካለ ካሜራን ካስጠፋ የማወራው ነገር አለ። እሺ ማለት በቃ እኔ ከዚህ በላይ ምንም ነገር መቋቋም አልችልም። በቃ ምንም ልነግርህ የምችለውን ነገር ለአንተ ከጠቀመ መናገር ያለብኝ ነገር እናገራለሁ። እንሁን ንገረኝ። ከዚህ በላይ እንዴት እንሁን? አያመኝም። ከዚህ በላይ ስቃይ አለ?
ይኸውልሽ
ልጄን ወሰዱብኝ። አንተን እየመቱ ነው። ያው በዚህ ጋር እያሳበጠ ነው። ምን እንሁን ንገረኝ።
ትልቅ ችግር ውስጥ ነው አሁን እየገባሽ ያለሽው ራስሽ
ምንም ችግር ውስጥ አንገባም። በቃ ያለውን ነገር ተናግሬ የመጣው ይምጣ። በቃ አልችልም እኔ እሳቸው ጋር
እየወራሽ ነው
ዝም በል አንተ ዝም በል።
ካድም ነበር። እሳቸው ጋር ስካድም ነው እሳቸው ከእሱ ጋር እንድንገናኝ ህይወታችሁን ልቀይርላችሁ፣ ነገሮቻችሁን ላስተካክልላችሁ ብለው እሳቸው ናቸው አንድ ላይ ያገናኙ ነው።
አንቺ ኧረ እባክሽ ያምሻል እንዴ? ምን ሆነሽ ነው?
ቁጭ በል ቁጭ በል ቁጭ በል
እና ምን ማድረግ ነበረብኝ?
ቁጭ በል
ለማጣላት ነው አይደል የመጣው? እኔ እና እሱን ለማጋጨት ነው የመጣው አይደል?
ና ቁጭ በል ቁጭ በል።
ቤታችንን ለማፍረስ ነው የመጣው? ንገረኝ፣ ቤታችንን ለማፍረስ ነው የመጣው?
ይኸውልህ በመጮህ ምንም የምታመጣው ነገር የለም።
አንተን እኮ ነው የማናገርህ።
ቤታችሁን በገንዘብ ሰው እየተገበያያችሁ ቤታችሁን ለማፍረሱ ያስጨነቀሽ?
አዎ
አንቺ እንዴት እንዴት ነው አሁን?
ስለምን መገበያየት ነው የምታወራው?
እሺ
ቆይ አንተ የእኔ እሺ ለመንኩ ይባል፣ እሺ ለመንኩ ቸገረኝ፣ ብር አስፈልገኝ ለመንኩ ይባል።
በምንድን ነው የሚቸግርሽ? በምን ነው የሚቸግርሽ?
ይሄን የመሰለ ቤት እዚህ ጋር ሁለት የሚከራይ ቤት አለሽ። ግቢው ሰፊ ነው፣ የራስሽ ግቢ ነው።
እኔ እሰራለሁ እኮ አይደል ለቤቱ እየሰራሁ አይደል የማመጣው።
ሰርተህ ብታመጣ አንዱ ሲባል አንዱ ይጎል የለ እንዴ? ምን የትኛውን ነገር ሞልቶ ሲተርፍ ነው እሰራለሁ የምትለው?
አማንን ቸግሮኛል አትይኝም? አትነግሪኝም?
ሁሌ ነው የምልህ። እኔ ምን ላለመጨቃጨቅ ነው አንተን ሰላም ለምን አሁን እሱ እያለ ያለውን ነገር መልስ ስጠኝ።
አንቺ ዝም ዝም በይ።
እሺ እኔ ስለምን አየ እኔ ስለምን አየ እሺ የምን ልጅ ተሸጠ ነው የምን ልጅ ተገዛ ነው እያለኝ ያለው ንገረኝ።
ስለምን መልስ ነው የምታወሪው? ራስሽም ታውቂያለሽ፣ ራስሽም ታውቂያለሽ እንደወለድሽ አይደል እንዴ?
አይ እያለኝ ያለውን እሺ ንገረኛ። የኔ መለመን ይሄን ያህል ካናደደ እሺ ይሁን።
እናት ነሽ እኮ ታውቂያለሽ፣ እናት ነሽ፣ እንዴት እንደወለድሽም ታውቂያለሽ። ስለዚህ ምንድን ነው የምታወሪው? ስለምን ነው የምታወሪው? እሱ ዝም ብሎ ስላወራ ነው? ምንም አስሬ ጊዜ አወራህም አወረክም ወጣህም ምንም የምታመጣው ነገር እንደሌለም እነግርሃለሁ። ግን ይህን ነገር ደግሞ ስላሳየኝ አመሰግናለሁ።
አሁን ማስረጃዎቹን አሳይ። ያንተ ልጅ መሆኑን የሚገልጽ ማስረጃ አሳይ።
ስለምን ማስረጃ የለም፣ እኔ ጋር ጠፍቷል ማስረጃ የለም።
የኔ ልጅ ነው እያልክ ነው አይደለ? ስለዚህ ያንተ ልጅ አይደለም። በቃ አንደኛው የት ነው ያለው?
ይኸውልህ እዚህ ቤት ውስጥ ብዙ ነገር ተፈጥሯል። ልንገርክ፣
ምንድን ነው የተፈጠረው?
በወቅት ውስጥ ቤት ውስጥ ሌባ ገብቶ እቃዎቼን ዘርፏል። በዚህ መሀል ነው የጠፋው የኔ ማስረጃ። ስለዚህ ምንም ማስረጃዬንም ብፈልግም አላገኘውም።
Okay እንዴ ምን ማስረጃው የሚሸጥ ነው? ወርቅ ነው? ብር ነው? ምንድን ነው? ያምነው ቆይ ግሩም ያምነኛል ብለህ ነው እንደዚህ አይነት ሌላ ተራ ወሬ የምታወራው?
አብሮን ተቃጋ አብሮን ሄደው ተቃጋ ተቃጋ አብሮን ሄደው። ይኸውልህ እኔ ማመን አለማመን ባታምንም ግን እዚህ ጋር እየነገርኩ ያለሁት እቤቴ ሙሉ ለሙሉ ተዘርፎብኝ ነበረ። ስለዚህ እዚህ ጋር ደግሞ እየቀረኝ እቃ የለም ነበር። ስለዚህ የለም በቃ ማስረጃ አላገኘውም።
ቆልፎት ነው የሚሄደው። እያንዳንዱ ማስረጃ አለ። ባለቤቴ ቆልፎት ነው የሚሄደው።
ራሷም እኮ ታውቃለች፣ ራሷም ታውቃለች፣ ይሄ ቤት እንደተዘረፈም ታውቃለች እኮ
እኔ ይዘረፍ፣ ይፍረስ፣ ይቃጠል የኔ ችግር አይደለም።
እኮ።
ገባህ አይደለ?
ስለዚህ ይሄ ቤት ተዘርፎ በቃ ማስረጃ ምንም የቀረኝ ነገር የለም። ከብሬ ጋር ነው አንድ ላይ የሄደው።
እያንዳንዱን ነገር ይኸውልህ
በቃ ከብሬ ጋር ነው የሄደው።
አይ ያለ መስሎኝ ነው።
ነግረኛለች።
በቃ ሌሎች document ኦች ምናምን ስለሚኖር ያለ መስሎኝ ነው።
አዎ ያለ መሰለሽ አይደለ?
እኔ አሁን እሱን መቼ አስቤ ፈልጌ አወጣው ነበረ።
ያለ መሰለሽ ተመርጦ እሱ document እንዴት ሊጠፋ ቻለ? አንተ ትክክለኛ ወላጅ ነኝ፣ ትክክለኛ የልጅ አባት ነኝ፣ የወለድኩት ከባለቤቴ ከሂሩት ወልጃለሁ የምትል ከሆነ ተለይቶ ያ ማስረጃ አይጠፋም።
እሱ ብቻ አይደለም የጠፋው፣ ብዙ ማስረጃዎች ጠፍቶብኛል።
ገባህ አይደለ?
እኔ
ይኸው እሱ ማስረጃ ብቻ ነው የጠፋው እያለች ነው። አሁን እኮ ድጋሚ ደግሞ ሌላ አዲስ ነገር ማለት ጊዜያችንን ለመፍጀት ሌላ ነገር ለማምጣት የሞከራችሁ ከሆነ ይኸውልህ ያንተም ህይወት የአንቺም ህይወት ይበላሻል።
ይኸውልህ አሁን ሌላ ምንም ከኛ የምትፈልገውን ነገር መናገር ትችላለህ።
ህይወታችሁ እሱን ተወው፣ አበላሸዋለሁ።
በምን የምታበላሸው ነገር አለ? እስቲ ንገረኝ።
ህይወታችሁ ይገባል አይደል? ያንተንም ህይወት አበላሽብሃለሁ፣ ያንቺንም ህይወት አበላሸዋለሁ።
ምን አድርጌ ነው የምታበላሽ?
አሁን እሺ፣
ይገባሻል አይደለ?
ምን ያደረግኩት ነገር ነው የምታበላሽ?
አሁን ንገረን።
ልጁን ወስዳለህ አይደል?
ምን እንደሚፈልግ እኔ ምንም እየገባኝ አይደለም።
አንደኛውም ልጅ የት ነው ያለው?
ምንም የማውቀው ነገር የለም።
አንደኛው ልጅ የት ነው ያለው?
ምንም የማውቀው ነገር
አንዱን ልጅማ ወሰድኩኝ፣ ለእናትየዋ ወስጄ አስረክባለሁ።
ምን እንዴት አድርገህ ነው የምታስረክበው?
ማጣራት ያለብኝን አጣርቼ ምርመራው ተመርምሮ ለእናትየዋ አስረክባለሁ።
እሷ ራሷ የምታውቀው ነገር አለ። እሷስ የእሷ ልጅ የኔ ልጅ ነው ብላለች።
አውቃለሁ እሱን።
በምንድን ነው ያወቅኸው? እንዴት አወቅህ?
እሱን ተወው።
ንገረኝ። እኔ አሁን አስረዳኝ። እንዴት የእሷ ልጅ ነው?
ሁለቱ ህጻናት ይኸውልህ፣ ዝም ብዬ አይደለም እዚህ ቤት ስመጣ ወይ መንገድ ላይ እንዳጋጣሚ አይደለም የመጣሁት። ገባህ አይደለ?
እንዳጋጣሚ ነው የመጣው።
እያንዳንዷን ነገር ተከትዬ ተከትዬ ነው።
በደንብ ነው እያወቅሁ እንደ አጋጣሚ ነው የመጣው።
የኤርሚያስ ጓደኛ እንደሆንክም ጭምር አውቃለሁ። ገባህ አይደለ?
ማነው ኤርሚያስ?
ኤርሚያስ ማን ነው? ማን ነው ኤርሚያስ?
የአቶ ግዛቸው ሹፌር።
አቶ ግዛቸውስ ማን ናቸው?
እኔ እኮ ግራ የገባኝ ይሄ ጥያቄ እኮ ነው።
ጓደኛ አይደለም አንተ? የኤርሚያስ የኤርሚያስ ጓደኛ አይደለም አንተ?
አይደለሁም፣ አላውቀውም።
የኤርሚያስ ጓደኛ አይደለም?
ምንድን ነው? ምን አይደለም እኮ አላወኩም።
አይደለም። አይ በቃ ምንም ተወው፣ ሌላ ነገር አለ።
እኔ አይደለሁም እኮ አልኩህ አይደል እንዴ?
የሁለታችሁ ፎቶ።
ምን እና ታዲያ ይሄ እኮ ቅንብር ሊሆን
ኤርሚያስ ምን Okay፣ አንተን አቀናብረን በቃ ከኤርሚያስ ጋር ከዛ ልጅ ምንድን ነው
እንዴ ጊዜው አሁን እኮ እኔ ከኔ የሆነ ነገር ፈልጋችሁ ቢሆንስ?
ማነው?
የምንፈልገው?
ቆይ ይሄ
እኔ ዝም ብሎ እኮ ነው የሚያወሩ።
ይኸው ይሄ ሰውዬ አይደለም እዚህ ቤት ድረስ አምጥቶ ልጃችሁን የሰጣችሁ?
ይኸውልህ ስለ ልጅ መስጠት ስለምን እሷ ምንም የምታውቀው ነገር የለም ሰውዬ።
ነው አይደለም?
በነገረው እኮ ምንም ሊገባኝ አልቻለም።
ቆይ ነው አይደለም?
ስለ ልጅ መስጠትም እና ስለምን የምታውቀው ነገር
ንገረው እስኪ ሐኪም ቤት ነው የወለድኩት፣ ከሐኪም ቤት ነው ልጄ
አይደለም ወይ?
ልጇ ልጇ ነው።
የመጣሁት። ነገርኩህ እኮ እዚህ አምጥቶ ሰጠሽ ምናምን የምትለኝ ምንድን ነው?
ቀላል መንገድ እሺ። ይሄ እነዚህ ሁለት ህጻናቶች ናቸው። አንደኛውን እዚህ ቤት ያገኘነው ህጻን ነው። እቺ ደግሞ የአቶ ግዛቸው ሰራተኛ ነች።
የትኛው ነች?
ማን ነው ገዛኸኝ? ሲጀመር
ግዛቸው።
ገዛኸኝ ማን?
ግዛቸውስ ማን ነው?
ግዛቸው ታዳሚ ነበር።
የምትጠራቸው ስሞች ሁሉ
ይኸው ይሄ አሁን ያገኘነው ልጅ አይደለም እዚህ ቤት ይኸው ሰራተኛ
አንድ ስም ዝርዝር ነው እንደዛ የምትዞረው ነው። አሁን እየገረመኝ እኮ ነው ያለው።
ይኸው ሰራተኛዋ እቺ ሰራተኛዋ ነች። አቶ ግዛቸው ሰራተኛ ሞግዚታቸው የሁለቱ ህጻናቶች ሞግዚት የነበረችው ልጆቹ ከመሸጣቸው በፊት አቶ ግዛቸው ጋር በስነ ስርዓት ሲኖሩ እንደነበረ
እና ከኔ ጋር ምን ያገናኘዋል? እኮ እኔ አሁን ከዚህ ፎቶ ጋር ምን እንደሚያገናኘኝ እያልኩ ነው።
ይኸው ልጅ ልጄ ነው አልሽ አይደለ?
አሁን ቅድም ሌላ ነገር አልክ።
ይኸው ልጅ።
ምን ልጁ ስለ ህጻናቶች እኮ ሊመሳሰሉ ይችላሉ። ምን ሆነዋል?
አዎ ይመሳሰሉ ይችላሉ። ይኸው
አሁን ደክሞኛል።
ይኸው
አሁን ተስራ ነው የመጣሁት።
እኔ ራሴ አሞኝ እኮ መናገር እያቃተኝ
ከስራ
አዎ ከስራ ነው የመጣሁት።
ነው። በግድ በበር እንደ እንትን ደብድቦ የገባው።
ስለዚህ ብትወጣልኝ ደስ ይለኛል። ደግሞ
እኮ ከእናንተ ምንም አልፈልግም።
ማውራት ተፈለክ ደግሞ ማውራት እኮ እኔን ማውራት ከፈለክ ደግሞ እሺ ማውራት ከፈለክ ወይም ደግሞ ቀን ቀጠሮን ያዝና እናውራ።
ልጁን አንደኛውን አምጡ። ቀጠሮ እዛ ስትታሰር ለፍርዱ ቀጠሮ ይሰጣል።
ስለዚህ ደክሞናል። እኔ እዚህ ጋር አሁን ተስራ አድሬ ነው የመጣሁት።
ያኔ
አሁን ወደ መኝቴ ብሄድ ደስ ይለኛል።
አዎ አድረህ ነው የመጣው አይደለ?
አዎ ስሬ ልስራ፣ ልተኛበት።
ቀጠሮ ችግር የለውም። ቀጠሮ እኮ እንይዛለን። ለምን መሰለህ የምንይዘው ቀጠሮ? እዛ አሳስሬህ አንተን ለፍርድ ቤት ስትመላለስ ነው ቀጠሮ።
አታስቀኝ በእናትህ። ምንም እንደዚህ ፊሪ ፊሪ አትበልብኝ።
ይኸውልህ ንግግርህን አስተካክል እሺ።
እየነገርኩህ ነው፣
የሰማኝ ነው አይደል? ሌላ ይኸውልህ እነሱንም አባሎቼንም
እየነገርኩህ ነው። አሁን ምንም የምታመጣው ነገር
ባሌ ላይ እጅን እንዳታነሳ እንዳታነሳ ብያለሁ።
አላስገባም።
ስነ ስርዓት። እኔ ምንም እየነገርኩህ ነው ያለሁት።
ይገባል።
ምንም የምታመጣው ነገር የለም።
እጅ አናነሳም።
አታሳቀኝ። በቃ እያሳቀኝ ነው ያለው ሲጀመር።
ይኸውልህ እኔ በቃ
አሳስሬ ምን አድርጌ ምን አድርጌ አትበለኝ።
እኔ አስተኝቼ እዚህ ብረግጥህ እያንዳንዷን እውነታ ታውጣለህ።
ለምን እንደምትረግጠው? በምን ምክንያት ነው የምትረግጠው?
በጸባይ እንድትነግረኝ ስለፈለግኩ ነው።
አንተ የምታውቀው እኔ የማላውቀው ነገር አለ?
አንቺንም ጨምሮ።
ልንገርክ፣ ልረግጥ የምትለው ነገር ማለት ነው። በአሁን ጊዜ አህያ ራሱ መረቀጥ ቀርቷል። እንኳን ሰው ቀርቶና ማለት ነው።
አንተ ደግሞ ከአህያ በላይ ነህ።
ምን እያልክ ነው? ቆይ ያለው እያልከው ያለው ይታወቃል ግን
ህፃን ልጅ በገንዘብ የምትገበያዩ ሁለት አህዮች ባልና ሚስት።
ቆይ ምንድን ነው? እንዴት ነው የምትሰድበን አንተ?
ተረጋጊና
ለምንድን ነው የምረጋጋው?
እረፍ፣
ተረጋጋ።
አበዛኸው እንዴ!
እንዳነካት፣ እረፍ፣
ተረጋጋ።
እንደዚህ ብለማ ባሌ ልሰድበው አልችልም።
እረፍ፣ እንዳነካት፣ እረፍ፣
እሺ
ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ።
እረፍ፣ እንዳነካት፣
ነይ ቁጭ አልሽ፣ ቁጭ ቁጭ።
ዝም በል።
እረፍ፣ አትንካት፣ አገፍትራት፣
እኛ ላይ ነው እንደ ጉልበትን የምታሳየው እንዴ? ዝም ብለህ አፍህን ትከፍትብናለህ እንዴ ታዲያ?
እረፍ፣ ስነ ስርዓት ያዝ።
ስርዓታችሁን ብትይዙ ይሻላችኋል። ሁለታችሁ
ራስም ስነ ስርዓት ያዝልኝ።
ስርዓታችሁን ብትይዙ ይሻላችኋል።
እየተሳደብኩ ደግሞ ምንም አይነት እንትን አይመጣም።
በጣም እኮ ዝም ብለህ ስናዳምጥህ ዝም ብለህ እኮ እየተናገርክ ያለው ከቅድም ጀምሮ ትጨቀጭቀኛለህ።
ስርዓታችሁን አንተም አንቺም
የምታወራው አይገባኝም፣ የምትናገረው አይገባኝም።
ጠፍጥፌ ሁለታችሁንም እውነታውን እንድታወጡ ማድረግ እችላለሁ።
ለምንድን ነው የምጠፈጥፈው? እኔ ምንም የማውቀው ነገር የለም አልኩህ እኮ።
ገባችሁ?
አንተ እኛ ህፃን ነው እንዴ ጠፍጥፌ የምትለው?
ለዚህ ሰዓቴን መፍጀት
አንተ የማታውቀው ነገር አንተ እኔ የማላውቀው ነገር ካለ ንገረኝ።
ይኸውልሽ አንቺ አታናጂኝ።
ምንድን ነው ይኸው እያለ ያለው እሱ ነው።
አሁን ዝም በይ። የማታውቀው ነገር አንቺም የሰራሽው ስራ እኮ መጥፎ ስራ ነው የሰራሽው።
እሱ ተወው፣ እሱ እያለ ያለው ንገረኝ፣ ንገረኝ።
ምንም አውቀው ነገር የለም።
ምንድን ነው? የምን ልጆች፣ የምን ሽያጭ፣ የምን ግዢ ነው እያወራ ያለው? እኔ ምንም እየገባኝ አይደለም። ደከመኝ፣ አሞኛል፣ እያየኝ አይደል?
ይኸውልሽ እኔ ምንም አውቀው ነገር የለም። እየነገርኩሽ አይደል? ምንም አውቀው ነገር የለም።
አምላኬ፣
ስለዚህ ከኔ ጋር እንትን ሌላ ንትርክ ውስጥ አትግቢ።
እኔ እኮ መነታረክ ፈልጌ አይደለም። እያየኝ አይደል እንዴ? አሞኝ እየተጨቃጨቅኩ እኮ ነው ያለሁት።
የሚለመንበት ልጅ እየገዛችሁ ነው። ሌላም ቦታ አላችሁ ቅርንጫፍ ህፃን ልጆች እየገዛችሁ የምታስለምኑበት።
ይኸውልህ የሚለመን እኔ አሁን እዚህ ጋር በጣም እያናደድከኝ ያለው የሚለመን ነገር
ይኸው እኮ አሳየው ማስረጃ እኮ ይኸው።
አየሁ አይደል እንዴ? አየሁት አይደል እንዴ? ስለዚህ የማውቀው ነገር የለም።
ይኸው ማስረጃ።
እሷን ጠይቃት።
አርብ አርብ ይሄ ህፃን ልጅ እየተለመነበት ይኸው መሀል አስፓልት ላይ እንደ ልብስ አንጠፋችሁ። እንዴት ቆይ እኔ እኮ ሰው አይደላችሁም?
ይኸውልህ ይኸውልህ አሁን እዚህ ጋር ይሄን እንደዚህ መደረጉ እንኳን ማቁስ አይደለም።
የገዛችሁትም ልጅ ቢሆን መንገድ ላይ የተገኘ ልጅ እንኳን እንደዚህ አይሰቃይም።
ይሄም እንደዚህ መደረጉ
እሺ አንዴ ካሜራን አጥፍተህ የምናወራው ነገር ካለ ካሜራን ካስጠፋ ማውራው ነገር አለኝ።
ስለምንድን ነው የምታወሪው?
ምንድን ነው የምታወሪው?
ካስጠፋልኝ አወራለሁ።
ስለምን ምንድን ነው የምታወሪው?
የምታወሪው?
አይ የእኔ መለመን ስለከነከነ ካሜራውን ካስጠፋልኝ ለምን እንደለመንኩ ልነግርህ እችላለሁ።
ችግር የለም አውሪው።
ግን ጊዜ ያስፈልገኛል። አጥፋልኛ ካሜራ አጥፋልኝ።
ይኸው ጠፍቷል፣ ጠፍቷል። ችግር የለም። ካሜራው ይኸው ጠፋ፣ በቃ ጠፍቷል።
እኔ ስለምንድን ነው የምታወሪው?
እሺ።
ስለምን? እሺ እንዴት ልለምኝ ቻልሽ? እሺ እኔም ይሄን ነገር አላውቀውም።
እሺ ይኸው ተናገሪ። ካሜራ ጠፍቶልሻል። የለም። እሺ ካሜራ ተናገሪ።
እሺ ማለት በቃ እኔ ከዚህ በላይ ምንም ነገር መቋቋም አልችልም። በቃ ምንም ልነግርህ የምችለውን ነገር ለአንተ ከጠቀመ መናገር ያለብኝን ነገር እናገራለሁ። ልጄን ግን መልሰህ ትሰጠኛለህ፣ በዚህ ቃል ትገባልኛለህ አይደል?
የአንቺ ልጅ ከሆነ እኛ አንፈልግም እኮ እኛ
ልጄን ለእኔ እኔ ልጄን ማሰቃየት አልፈልግም። ልጄን እንደ በቃ ልንገርና ከዛ በኋላ ግን ያለውን ነገር እርዳኝ እባክህን። ሴት እህት አለ፣ እናት አለ፣ ተባበረኝ። እሺ ወንድሜ፣ ግጭትን ጭቅጭቅን እኔ አልፈልግም።
ይኸውልሽ ልጁ የአንቺ ከሆነ ይገባኛል እኮ ልጁ ያንቺ ከሆነ እኔ ምንም
ባለቤቴም እንዲጨቀጨቅ ጉዳት እንዲደርስበት አልፈልግም። እኔም አልችልም፣ በቃ ደክሞኛል። ስለዚህ ችግሬን ተረዳኝ። ያለውን እውነታ እኔ የማውቀውን እውነታ እነግርሃለሁ። በቃ
እኮ ንገሪን። ይኸውልሽ ልጁ ያንቺ ከሆነ እኛ ልጁን የመውሰድ ዓላማ ኖሮን አይደለም የመጣ ነው። ገባሽ አይደል? ነገር ግን ልጁ ትክክለኛ እናቱ እስካለች ድረስ
የምነግርህን እሺ ለመረዳት ሞክር። በቃ የምነግርህን ነገር ተቀበለኝ። የምነግርህን ነገር አዳምጠኝ።
እሺ እንስማሽ። ቀጥይ።
ቅድም ጀምረው ነበር የአቶ ግዛቸው ካዳሚ ነች ብለኸኛል።
አዎ።
ትክክል ነህ። አዎ
እኮ
የእሳቸው ካዳሚ ነበርኩኝ፣ እውነት ነው።
ማለት
እሳቸው ጋር እካድም ነበር። ምን ማለት ትላለህ? ከመጀመሪያውም እኮ ልነግረው እኮ ነው፣ ሁሉንም ነገር ልነግረው ነው። አቶ ግዛቸው ጋር ስካድም ነው እሱ ደግሞ እዛ አህዮችን ያመጣ ነበር። አህዮችን በሚያመጣበት ሰዓት ላይ ነው።
አንቺ ያምሻል?
በቃ ከዚህ በላይ ምን ይመጣል? እስኪ ንገረኝ። ከዚህ በላይ እንዴት እንሁን?
ይኸውልሽ ያምሻል።
ንገረኝ። ከዚህ በላይ እንዴት እንሁን? አያመኝም። ከዚህ በላይ ስቃይ አለ?
ይኸውልሽ
ልጄን ወሰዱብኝ። አንተን እየመቱ ነው። ያው በዚህ ጋር እያሳበጠ ነው። እኔም ደግሞ እንደዚህ አሞኝ ጉሮሮዬ ተዘግቶ ማውራት አቅቶኝ እየታገልን ነው አይደል? ከዚህ በላይ ምን እንሁን?
ስለዚህ አሁን እኮ
ምን እንሁን ንገረኝ።
ትልቅ ችግር ውስጥ ነው አሁን እየገባሽ ያለሽው ራስሽ።
ምንም ችግር ውስጥ አንገባም። በቃ ያለውን ነገር ተናግሬ የመጣው ይምጣ። በቃ አልችልም እኔ።
ታዲያ ስለምን አህያ ነው እያወራሽ ያለሽው እኔ ጋር?
ታመጣቸው ታቀርባቸው ስለነበሩት አህያዎች ብዙ አህዮችን ከገጠር እያመጣ ለእሳቸው ያስረክባል።
አሁን ትርፍ ወሬ አታውሪ። አሁን ትርፍ ወሬ እያወራሽ ነው ያለሽው።
እኔ ደግሞ እሳቸው ጋር ካድም ነበረ።
ዝም በል።
ትርፍ ወሬ እያወራሽ ነው
እሳቸው ጋር ካድም ነበር።
ዝም በል አንተ።
እሳቸው ጋር ስካድም ነው እሳቸው ከእሱ ጋር እንድንገናኝ ህይወታችሁን ልቀይርላችሁ፣ ነገሮቻችሁን
በል።
አንቺ ኧረ እባክሽ ያምሻል እንዴ?
ላስተካክልላችሁ ብለው እሳቸው ናቸው አንድ ላይ ያገናኙን ማለት ነው።
ምን ሆነሽ ነው? እሺ እሱ እሱ እንትን ይልሻል።
እሳቸው አንድ ላይ ሲያገናኙ እኔ ሁሉንም ነገር እናገራለሁ አልኩ። በቃ ተወኝ።
ይኸውልሽ እኮ እና ታዲያ ምንድን እያወራሽ ነው ያለሽው?
በቃ መናገር ያለብኝ እናገራለሁ።
የምታወሪው እየታወቀሽ ነው ያለው እየታወቀሽ
ምን አድርጊ ነው የምትለኝ? አዎ ይታወቀኛል። እንዴ ደክሞኛል። በቃ እናገራለሁ።
ይኸውልሽ ምንም
ልጅ አንድ ልጄ ነው አይደል ያስነጠቀኝ። ታዲያ አሁን እየተመታ ልጄም ተወስዶ ምን መጨረሻው ምን እንዲሆን ፈለግ?
እና ታዲያ ይኸውልሽ አሁንም እያወራሽ ያለሽው የምታውቂው ነገር እየመሰለኝ አይደለም።
በቃ አታቋርጠኝ፣ ላውራ። የማውቀውን ነገር ነው እየተናገርኩ ያለሁት።
አንተ ዝም በል።
በቃ ልናገር፣ አታቋርጠኝ።
እውነታውን ታውጣበት። አንተ ዝም በል።
ምንም የምታውቀው ነገር የለም።
ወይ አንተ ተናገር፣ እኔ ዝም ልበል።
ዝም ብለህ ነው። እኔ ምንም የማውቀው ነገር የለም።
ይኸው እውነታውን እየተናገረች ነው።
በቃ የምናውቀው እውነቱን እናውጣ።
እሺ
ከዚህ በላይ ማበጥ ትፈልጋለህ? ከዚህ በላይ መደብደብ ትፈልጋለህ?
አህያ አቅራቢው። እሺ ንገሪን አንቺ።
እና እዛ በቃ እሱ እንዳልኩ ሲያቀርብ እዛ እኔ ደግሞ እዛ ስካድም እሳቸው ናቸው በቃ ያንቺንም የእሱንም ህይወት መቀየር እፈልጋለሁ፣ ላግዛችሁ እፈልጋለሁ፣ ነገሮቻችሁን አስተካክልላችኋለሁ፣ ሁሉ ነገር እንትን ይሆናል ብለው እኔም ደግሞ ልጅ መውለድ በጣም ምኞት ፍላጎት ነበረኝ።
ይኸውልሽ አንቺ
ያውቃሉ፣ ህይወቴ ማስተካከል እንደምፈልግ ያውቃሉ።
እና እሱ ነው አሁን
ስለዚህ እሱም ደግሞ ጎበዝ የስራ ሰው ነው። እኔ ነገሮችን አስተካክልላችኋለሁ፣ እኔ ባልኩት መንገድ ከሄዳችሁ ነገሮች ይስተካከላሉ ብለው በእሳቸው አማካኝነት ከእሱ ጋር ልንቀራረብ ቻልን ማለት ነው። ከተቀራረብን በኋላ አብረን የምንኖርበትን ቤት ተከራየን ማለት ነው።
ግን አንቺ እያመመሽ ነው ያለው እያመመሽ ነው።
ቤት ተከራይተን እየኖርን ከዛ በኋላ እሳቸው ምን አደረጉ? ልጅም በቃ መውለድ እፈልግ ነበር።
ይኸው እየሰማሽ ነው? ስሚኝ፣
ስነ ስርዓት ያዝ።
አትንካኝ። እኔ እሷን የነካሁት እሷን የነካሁት አይደል እኮ ሚስቴን እኮ ነው የነካሁት እኮ አገባም እኮ አሁን አገባም እኮ እያልኩ ነው ያለሁት።
ስነ ስርዓት ያዝ እኮ ስነ ስርዓትን ይዘህ ቁጭ በል። ስነ ስርዓትህን ይዘህ ቁጭ በል እያልኩ ነው።
እሷን የነካሁት አይደለ? ማውራት ያለባት
በቃ አንተ መናገር ያለብን ወይ አንተ ተናገር፣ እኔ ዝም ልበል።
ይኸውልህ ሌላ ነገር ውስጥ እንዳንገባ
እንዲህ ጉሮሮዬ ተዘግቶም ከማወራ አንተ ተናገር።
ዝም ብለሽ እንዳገኘሽው አታውሪ፣ እንዳገኘሽው አታውሪ።
በቃ ምን ላድርግ? እሺ ሌላ አማራጭ አለ?
ያምሻል እንዴ?
አማራጭ ካለ ንገረኝ።
ለምንድን ነው ዝም ብለሽ የምታወሪው?
እሺ ምን እናድርግ ንገረኝ።
እንዳገኘሽ ምንድን ነው ዝም ብለሽ እንዳገኘሽው ዝም ብለሽ ያልተፈጠረ ነገር እኮ እያወራሽ ያለሽው።
ምን እናድርግ ንገረኛ። ያልተፈጠረ አይደለም።
ለምን ትፈሪያለሽ?
በቃ ከዚህ በላይ ምን እንሁን? እሺ ንገረኝ።
ለምንድን ነው
ንገሪን አንቺ ቀጥይ፣
ሌላ መፍትሄ ካለ ንገረኝ። በቃ አታቋርጠኝ።
ምንም አትፍሪ። በቃ
እሺ በቃ ልናገር፣ እውነታውን ልናገርና የመጣውን እጋፈጣለሁ።
ቀጥይ አንቺ ቀጥይ ተናገሪ።
በቃ አለቀ።
ቀጥይ አንቺ።
አሁንም ምንም የምታወራው ነገር የለም።
ቀጥይ አንቺ።
እኔና አንቺ አንቺ ያምሻል እንዴ?
ከዛ በኋላ ቤት ተከራይተን ተቀመጥን
ዝም ብለህ ቁጭ በል አንተ።
እኔና አንቺ እንዴ ያምሻል እንዴ?
አርፈህ ተቀመጥ።
ምንድን ነው? እሷን እኮ እያወራሁት ያለሁት እኔ
እኮ አርፈህ ስርዓትን ይዘህ ቁጭ በል በቃ።
እኮ ምንም እውነታ እያወጣች አይደለም።
የተናገረች ነው፣ እውነታውን እያወጣች ነው አይደለ? ምክንያቱም ምን እንደሚደርስባት ስለምታውቅ እውነታውን እያወጣች ነው።
ምንም የሚደርስባት ነገር የለም፣ ምንም የለም።
በቃ።
እኔ ነው የማውቀው ስለሷ።
ተው።
ሚስቴ ነች፣
እኔ ልጅ በጣም መውለድ ጉጉት እንዳለኝ ስለሚያውቁ አንቺ በቃ መውለድ ባትችይም ችግር የለም፣ እኔ ነገሮች እስከሚስተካከሉ ድረስ ለጊዜው ግን እንደ ልጆችሽ አድርገሽ የምታሳድጊያቸው ልጆች እሰጥሻለሁኝ።
ነች፣ እሺ።
አንቺ ብቻ ታገሺ፣ አንቺ ብቻ ታገሺ ያሉኝ ማለት ነው።
ስለዚህ መውለድ አትችይም።
ማለት በተፈጥሮ አያመኝም እና ምን ላድርግ?
አንቺ ያምሻል እንዴ? ምን ሆነሽ ነው?
ምን አድርጌ ነው የምትለኝ ታዲያ?
አንተ ተረጋጋና ቁጭ በል።
እንዴ
ስርዓትን ይዘህ ቁጭ በል።
እኔ እያወራኋት ነው ያለሁት። እኔን እንዳነካኝ፣ እኔን ላውራት እሷን።
ምንም
ስርዓትን ይዘህ ቁጭ በል።
እሷን ላውራት ስነ ስርዓት ዞር በል
የምታወራኝ ነገር የለም።
ስርዓትን ይዘህ ሰማኛለህ?
እንዳነካኝ።
ስርዓትን ይዘህ ቁጭ በል።
በሕግ አምላክ እንዳነካኝ እያልኩ ነው።
ስርዓትን አትይዝም እኮ ተረጋጋና ቁጭ በል።
እሷን ላውራት ሚስቴ ነች። እኮ ሚስቴ ላውራት።
ስርዓትን አትይዝም።
ላውራት።
እናንተ ጋዙት እስኪ ትንሽ እሹት፣ ነቃ ነቃ፣ እሹት፣ በደንብ እሽት አድርጉት።
ተው አትምቱት፣ ውይ አትምቱት።
ዝም በይ።
እኔ እየነገርኩህ አይደለም ትመታዋለህ እኮ እነግርሃለሁ።
እኮ ንገሪኝ፣ አንቺ ንገሪኝ፣ ንገሪኝ፣ ዝም ብለሽ ንገሪኝ።
አይምቱታ በቃ። እና በቃ እሳቸው ልጅ ለጊዜው ነገሮች እስከሚስተካከሉ ለራስሽ እንደ ልጆችሽ የምታሳድጊያቸው ልጆች እኔ እሰጥሻለሁ። በእነዛ ልጆች አማካኝነት እኔ ነገሮችን የምናስተካክልበት የራሳችን ሴራ አለ አሉኝ። ከዛ በኋላ ልጁን ደግሞ እሱ ያመጣልሻል፣ ሁለት ልጆች ያመጡልሻል፣ መንታ ልጆች።
እሺ።
በመንታዎቹ ልጆች አማካኝነት ነው ነገሮችን የማስተካክለው፣ ያንቺን ህይወት ለማስተካከል የሚሆነኝ ወደፊት ራስሽ ትወልጃለሽ ብለውኛል። እስከዛው ድረስ ግን አሁን ሁለቱ ልጆች ሲመጡልሽ አንደኛው ልጅ ይወሰዳል፣ አንደኛው ልጅ ግን አንቺ ጋር ይቀመጣል። እና አንደኛውን ልጅ እንደ ልጅሽ አድርገሽ ታሳድጊያለሽ፣ አድርጊ የምልሽ ነገር አድርጊ ብለው ማድረግ ያለብኝን ትዕዛዞች ሰጡኝ። ለእኔ በሰጡኝ ትዕዛዝ ልክ ደግሞ እሱም ደግሞ ማድረግ ያለበት ነገር ብዙ ነገር አለ። ያንን ነገር ሳያደርግ ሲቀር በጣም ነው እንትን የሚሆነው፣ ይታመማል፣ ራቁቱን ሌሊት ላይ ተነስቶ ይወጣል በእንቅልፍ ልቡ፣ በቃ በጣም ብዙ የሚያስፈሩ ነገሮችን ያደርጋል። ያንን የታዘዘውን ነገር ሳያደርግ ሲቀር ማለት ነው። ለምን ብዙ ነገር ታዟል ማለት ነው። ይሄን አድርግ ይሄን አድርግ ተብሎ የሚያዙት ትዕዛዝ አለ፣ የሚጠጣው ነገር አለ፣ የሚያጨሰው ነገር አለ፣ የሚቀባው ነገር አለ። እሱን ነገር ካላደረገ እንደነገርኩ ሌሊት ተነስቶ ሊወጣ ይችላል፣ ሊያመው ይችላል፣ ሊያንፈራፍረው ይችላል። ብዙ ነገሮችን ነው የሚያደርገው። እኔም ደግሞ በበኩሌ አድርግ ያሉኝን ነገር ሄጄ ካላደረግኩኝ፣ ለምሳሌ እኔን እንደለምን ነው ያደረጉኝ ማለት ነው። ለምኜ የማመጣውን ገንዘብ ለእኔ የምበላው የምጠጣው እንደ ቅድም እንዳልከው መኖሪያ አጥቼ ምናምን አይደለም፣ ግን ሁሉም ነገሮች በአንድ ጊዜ ስላልሆነ የተስተካከሉት በእሳቸው አማካኝነት ስለሆነ የተስተካከለው ግዴታ ያሉኝን ነገር ለምኜ ወስጄ ለእሳቸው መስጠት አለብኝ። ስለዚህ የግዴታ ለመለመን ደግሞ ያው ጤነኛ አካል ቆንጆ አካል ሆነ ብትለምን እኮ ኪስ ባዶም ቢሆን ጤነኛ ሆነ ብትለምን ሰዎች እየቀለድክ ስለሚመስላቸው አይሰጡህም። ስለዚህ ያለኝ አማራጭ በቃ ልጄን ጉዳተኛ አስመስዬ በፋሻ ጠቅልዬ ነው ለምኜ ገንዘብ መቀበል የነበረብኝ። ምክንያቱም ለሳቸው የተባልኩትን ትዕዛዝ ለማስገባት ማለት ነው። ዝም ብለህ ገንዘብ የቤት ኪራይ ተቀብዬ ወስጄ መስጠት አልችልም። በቃ ለምኜ ነው እንድሰጥ የተፈቀደው። ከዛች ቀን ውጪ ደግሞ ሌላ ጊዜ መስጠት አይቻልም። ግዴታ ባሉኝ ቀን አርብ ቀን ልጄን ፀሐይ ላይ አስጥቼ እንደዛ በፋሻ ጠቅልዬ ሰው በቃ እንደዛ ሲያይ በሚሰጠው ገንዘብ ነው እኔ ለሳቸው እንድሰጥ የታዘዝኩት። ለዛ ነው ስለምን ያየኸኝ ማለት ነው። ካለበለዛ ግን ልጄን ወይ እሱን ያመዋል፣ እኔም ራሴን አንዳንዴ እጄ እግሬ አልንቀሳቀስ ይለኛል ያንን ነገር ሳላደርግ ስቀር ማለት ነው። ስለዚህ የግዴታ ደግሞ ለህይወቴም እፈራለሁ ሰው አይደለሁ። ያው ጤነኛ ካልሆንኩ መሄድ አልችልማ። ያሉኝን ገንዘብ በሰአቱ ካልወሰድኩ ራሱ እኔንም ያመኛል። ልክ እሱን እንደዛ እንደሚያደርገው ሁሉ እኔ አንዳንዴ ማውራት ያቅተኛል፣ ነገሮችን እንትን ማለት ያቅተኛል። በጣም ብዙ ችግሮች አሉ። ስለዚህ ያንን ችግር እንትን ለማለት የግዴታ መለመን ነበረብኝ። እሱም ደግሞ የግዴታ የተባለውን ነገር ለማድረግ ያንን በቃ አብረን ማድረግ አለብን ተባብለን ተስማምተን ይኸው እያደረግን እየኖርን ነበር እስካሁኑ ሰዓት ድረስ ማለት ነው። እሱም የሚባለውን ያደርጋል፣ አድርጉ እንባለውን እናደርጋለን፣ ጠጣ የሚባለውን፣ ስጥ የሚባለውን፣ አጭስ የሚባለውን ያደርጋል። እኔም ደግሞ በቃ በሰላም በጤና መኖር እፈልጋለሁ። ለምን ሳላደርግ ስቀር ስለምታመም ማለት ነው። ከገንዘብ ባሻገር የጤናም እንትን ስላለ ያሉኝን እሺ ብዬ ተቀብያለሁ። እኔ በራሴ መውለድ እፈልግ ነበር፣ ግን ይሄንን ነገር ካላደረግሽ ወደፊትም ልጅ ላይኖርሽ ይችላል። ይሄን ካደረግሽ ግን ወደፊት አንቺ የራስሽ ልጆች ይኖርሻል ስላሉኝ እኔም ደግሞ በቃ ነገ የተሻለ ቀን ይመጣል ብዬ ያሉኝን እያደረግኩ ነው ማለት ነው። ይሄ ነው።
ስለዚህ የራስሽ ልጆች አይደሉም።
አዎ።
እሺ አንደኛው ልጅ የት ነው ያለው አሁን? ሁለት ልጆች እንደወሰድሽ ነው።
አላውቅም እሱ። አዎ ሁለት ልጅ መጥቶ ነበር። መጀመሪያ ቀን ሲመጡ ከሐኪም ቤት እንደመጣው ያንቺ ልጅ ነው ተብዬ እንትን እንዲሆን ተነጋግረን ነው።
ከየት ሐኪም ቤት?
ከሐኪም ቤት ወልጄ ስመጣ ቀጥታ ነው የመጣው። ጤና ጣቢያ ነው።
መውለድ አልችልም እያልሽኝ አይደል እንዴ?
ገባኝ። ግን በቃ እንደዛ የሰፈሩም ሰው ወልዳ መጣች እንዲባል ለምን ለረጅም ጊዜ ቤተሰብ ጋር ነው የቆየሁት። መጀመሪያ አርግዤ እኮ ነበር። ከዛ በኋላ ነው እንትን የተቋረጠው። 2 ወር ምናምን እያለ ተቋረጠ። ከዛ የሰፈሩም ሰው የሰፈሩም አፍ እንትን እንዳይለኝ ብዬ ቤተሰብ ጋር ቆየው።
እሺ።
በቃ ቀኑን ቆጥረን ማለት ነው ቆይተን ልክ እንደወለድኩ አስመስለን ነው ወደዚህ የመጣሁት ማለት ነው። እና የሰፈር ሰው እንደወለድኩ ነው የሚያውቀው። ገባ? እንደዛ አርጌ ነው ልጄ ነው ብዬ ተከራክሬ ልኖር የቻልኩትም። በቃ ወልደሽ በሰላም መጣሽ፣ ቤተሰብ ጋር ቆየሽ ምናምን ብለው ነው ሁሉም የተቀበሉኝ ማለት ነው። ሌላውን እውነታ የሚያውቀው ሰው የለም። ስለዚህ በቃ እዚሁ ነው እንትን ያልኩት። እሱ ከዛ ይዞልኝ መጣ። እኔ ኬት እንዳመጣ ማን እንደሰጠው ምንም አውቀው ነገር የለም። ውሰድ ተባለ፣ ይዞልኝ መጣ። እኔ እዚህ ቁጭ ብዬ ነው ይዞልኝ የመጣው። ከዛ አንደኛው ልጅ 2 ቀን ነው 3 ቀን ነው ከኔ ጋር ያደረው። ከዛ በኋላ ሌላ ቦታ ነው የሚወሰደው ብሎ ወሰደው።
ሌላ ቦታ ማለት የት ነው? ሌላ ቦታ
አላውቅም። ያው እሱ የተባለውን አይደለም የሚያደርገው። እኔ እያንዳንዱን ነገር እኔ አድርጊ የምባለውን በራሴ እንደማደርግ እሱም አድርግ የሚባለውን ራሱ ነው የሚያደርገው እንጂ እንደዚህ ምን ተባልክ እንዴት ነው ብለን አንወያይም። የታዘዝነውን ብቻ ነው የምናደርገው። እሱም አድርግ የሚባለውን ያደርጋል። ይሄ ነው እውነታው።
ስለዚህ ባሌ የምትይው ግለሰብ እነሱ ጋር ይሰራ ነበር ማለት ነው። አቶ ግዛቸው ጋር የአህያ ነጋዴ ነው። አህያ ቆይ አህዮቹ ለምንድን ነው የምትጠቀሙባቸው?
አዎ አዎ፣ እኔ አላውቅም። ውስጥ ላይ እሱን የሚሰሩ ሌሎች ሰዎች አሉ።
ይኸውልሽ እያንዳንዱ ነገር እኛ አጣርተናል ቀድመን፣ ገባሽ አይደለ?
የማውቀውን እኮ እየነገርኩ ነው። አሁን እኮ እውነታውን እየነገርኩ ነው ያለሁት። እኔ የማውቀውን እየነገርኩ
ይኸውልሽ ዋሲሁን የሚባለውን ልጅ አግኝተነዋል። የአቶ ግዛቸውን ልጅ አግኝተነዋል ዋሲሁንን። ከዛ አንዲት ሴት ልጅ ታግታ ነበር ኪያ የምትባል፣ እሷን ፍለጋ የተደበቀ ክፍል ነበር። እዛ ስንገባ አይተናል እያንዳንዱን ነገር። ከዛ ደርቀው እነዛ አንድ አመት ከሆናቸው በኋላ እንደሚጨሱ እናውቃለን። ገባሽ?
ይሆናል። አዎ ሁሉም የራሱ ስራ ስላለው ሁሉም የራሱን ነው የሚያደርገው።
እያንዳንዱን ነገር እናውቃለን።
ሁሉም የራሱን የታዘዘውን ነው የሚያደርገው። ግማሹ አህያ ይቀርባል፣ ግማሹ እንትን ይላል፣ ግማሹ ሁሉም የራሳቸው ስራ ስላላቸው አንዱ አንዱን አያይም። እኔ አሁን የማውቀውን እውነታ ነገርኩ በግልጽ፣ ምንም የዋሸው ነገር የለም።
እስኪ ላኩት። እሺ ተመልካቾቻችን እንግዲህ ሰምታችኋል እያንዳንዱን ነገር፣ እውነታው እንዳለ ተናግረሻል። አንተ ሁሉንም ነገር
ስለምን እውነታ ነው የምታወሪው?
ሁሉንም ነገር ነገርኳቸው።
እኔ ያስወጣችሁኝ
በቃ
እኮ እንዴት ነው ቀመስክ?
እንደ እንትን
ቆንጆ ቆንጆ አድርገው ሰጡ አይደል? ቆንጆ አድርገው። አሁን እውነታውን ትናገራለህ ወይስ ያለችው ነገር ልክ ነው አይደለም?
ምንድን ነው ያለችው? ስለ ምንድን ነው እያወራለሁ?
እሺ አሁን አንደኛው ልጅ ያለበትን ቦታ ተጠቁማለህ።
ምንም የማውቀው ነገር የለም። አሁን እየነገርኩህ እኮ ነው።
ይኸው አመነች እኮ ሁሉም ነገር።
ያለውን ነገር ነግሬዋለሁኝ። በቃ
ምንድን ነው እኮ ምንድን ነው ያመነ? እኔ እኮ ምንም የማውቀው ነው
በምን ተገደን እንደምናደርገው ነገር ነግሬያለሁ። በቃ አንተም ስለ ጤና ስለ ህይወቴ ያሳስበኛል። እኔም ደግሞ ለምን እንደምለምን መቼም ታውቀዋለህ። አሁን ቅድም በቃ የነበረውን እንትን ተወው በቃ።
እኮ። አሁን እየነገርኳችሁ እኮ ነው።
አሁን ከዚህ በላይ መታገል ስለማልችል ነው የተናገርኩት። ገባ? መናገር ኖሮብኝ ሳይሆን በቃ ከአቅሜ በላይ ስለሆነ እኔ ስለደከመኝም አሞኛልም በቃ ያለው ነገር ከዚህ በላይ መሄድ የለበትም።
ምንድን ነው
አንተስ ለምን ከዚህ በላይ ትደበደባለህ?
ችግር የለውም እሱ ምንም እንትን አትበይ። ግን ምንም ስለምን ምንድን ነው ስለ ሁሉም ነገር
በቃ ሁሉንም ነገር ነግሬያቸዋለሁ። ስለምታደርገው ነገር፣ በሌሊት ስለምትሄደው ነገር፣ እኔ ለምን ቤተክርስቲያን ሄጄ ስለምለምን፣ በጠራራ ፀሐይ አርብ አርብ ሄጄ ለምን እንደምለምን ታውቀዋለህ። ነገርኳቸው።
አንቺ ይሄንን አወራሽ?
ሌሊት ላይ ስለሚያስደርግ ነገር አንተ ከራስህ ስትነቃ እንዴት ሆነ እንደምትነቃ ታውቀው የለ እንዴ?
አይ አይደለም አወራሽ ይሄንን እኮ አሁን እኔ
ሙሉ ራቁትን ሆነ አይደል እንዴ የምትነቃው? ምን ሆኜ ነው እስከምትል ድረስ ራስን እንኳን እኮ አታውቅም እኮ።
እኮ አሁን ይሄንን አወራሽ፣ ለእሱ አወራሽ፣ ይሄንን
አዎ አዎ አወራው
የኔን ገበና አወራሽ።
እንዴ ገበና እኮ በቃ ግዴታ ነው። ይሄ ችግራችንን በግልጽ ልናገር ብዬ እኮ ነው እንጂ ገበና ለማውጣት ፈልጌ አይደለም።
እሺ ቁጭ በል ቁጭ በል ቁጭ በል።
እና ምን ማድረግ ነበረብኝ? ምን ማድረግ ነበረብኝ? እሺ
እሺ
እንዴ እና ምን ላድርግ?
እውነታው ወጥቷል እንዳለ።
እንደዚህ እየደበደበው ድጋሚ መደብደብ ትፈልጋለህ?
አሁን ተናገር። አሁን እውነታውን ተናገር። አንተ ምንድን ነው የምታደርገው?
ምንም አላረግም፣ ምንም አላረግም፣
የታዘዝከው ምንድን ነው? ሰውየው ያዘዘህ ነገር ምንድን ነው?
ምንም አላረግም።
አቶ ግዛቸው ያዘዘህ ነገር ምንድን ነው? ይኸው ብዙ ነገር ተናግራለች። አንድ የምፈልገው የአንተ ችግር የራስህ ጉዳይ። ተናገርክ፣ ትናገራለህ፣ መፍትሄ ይፈለግለታል። አይ የምትል ከሆነ አትናገር፣ የኔ ችግር አይደለም። ነገር ግን አንዱ ልጅ የት ነው ያለው?
ይህ ሁሉ አንቺ ይህ ሁሉ ምን ያስወራሻል?
ምን ያስወራሻል? ይህ ሁሉ እንዴ? ምንም አውቀው ነገር የለም እኮ፣ ምንም እንትን እያልከኝ እኮ አይደለም ያለው።
የት ነው ያለው አንዱ ልጅ? ይኸው እኮ ምንድን ነው የምትፈልገው? አልጠገብክም? ይጨመር እንዲያሁንም ይጨመር ወይ? አልጠገብክም? ልውሰድ መሰለኝ ድጋሚ
ይኸውልህ አሁን ያለውና እንዳለ ተነገረች። ለምንድን ነው እኔን የምታስጨንቀኝ?
እኮ አንዱ ልጅ የት ነው ያለው? ሁለቱ ልጅ ነው የተረከባችሁት። አንደኛው ልጅ የት ነው ያለው? እንደወለዳችሁ ተደርጎ ተወራ፣ ሰፈር ሰው እንዳይሰማ ምን እንዳይል አርግዛ የነበረችው ወረደባት። ከዛ በኋላ የሰፈር ሰው መዘባበቻ መጠቋቆሚያ እንዳትሆኑ ስትሉ ከግዛቸው ሁለት ልጆች ተቀብላችሁ መጣችሁ። አንደኛው ልጅ የት ነው ያለው? ምንድን ነው ያደረገው?
ምንም አላደረኩትም።
የምታውቀው ነገር አንተ በቃ
አህያስ የምታስረክበው ለምንድን ነው?
ምንም እኮ
እውነቱን ተናገርና በቃ እንገላገል። ወይኔ አንተ ምን ሆነህ ነው?
አንቺ የሚደርስብንን በደንብ ነው የምታውቂው።
ንገራቸው በቃ።
እያወቅሽ ታዲያ
አውቃለሁኝ ግን በቃ ከዚህ
ምንድን ነው
ለምንድን ነው እኔን
በላይ ስቃይ ምን
የሚደርስብን?
የምታስጨንቅ?
ላድርግ? እሺ ከዚህ በላይ ሌላ መፍትሄ አለ?
እኮ አሁን ዝም በይ እሺ፣ በቃ አንቺ ዝም በይ
ምን አለ ሌላ መፍትሄ?
ይኸውልህ ሰማኛለህ?
ሌላ መፍትሄ ካለ እሺ።
አሁን እውነታውን ነው የምፈልገው ከአንተ።
እኮ አሁን እኮ
ችግር የለም። ይኸውልህ ቀላል ነው። እሷ የነገረችን ማስረጃ
ልጅ ያለ የፈለግከው ያለችን እንዳለ ነገረች አይደል? ይሄኛውን ልጅ ወሰድክ፣ ያኛው ልጅ ደግሞ እኔ ጋር አይደለም ያለው፣ ሌላ ሰው ጋር ነው ያለው። በቃ ከኔ በላይ ሌላ ሰው አለ።
አንተ ሌሊት ሌሊት ምንድን ነው የምታደርገው እኮ? ሌሊት ሌሊት የምታደርገውስ ምንድን ነው
በቃ እኔ ምንም አውቀው ነገር የለም። ራሴን አላቅም።
ማለት?
አድርግ የተባልኩትን አቶ ግዛቸው ጋርም ሆነም እንደነገረች ከሆነ አምጣ የተባልኩትን ነው የማደርሰው እሱ ጋር።
ራሴን አላውቅም። አህያውን
አህያ ይወሰዳል። ከታረደ በኋላ ቆዳውም ሆነ ጭራውንም ሆነ እንትን ይሉታል። ከዛም በኋላ የአህያው ጭንቅላት አለ፣ እሱን አጥንቱን ነው አድቅቀው ቆዳው ጋር አድርገው እንትን የሚሉት የሚያጨሱት።
ለምንድን ጥቅም ነው የሚውለው?
ይህንን ደግሞ እኔ ምንም የማውቀው ነገር የለም። እኔ አድርግ የተባልኩትን ብቻ ነው የማደርገው። ልጅ ትወልዳላችሁ፣ ይሄንን አድርግ ነው የምባለው። ይሄን ነገር ዘንግቼ እንኳን ተተውኩት፣ ይሄን ነገር ተዘነጋሁት፣ በጣም ነው እንትን የምለው። ሌሊት በቃ ተነስቼ ነው የሚሄደው። ወይም ደግሞ ድንገት እንትን የበግ ደም አለ አይደለ? እሱን ቶሎ ታልጠጣሁት በቃ እኔ አይደሉም ያን ጊዜ። እሱ ደግሞ ለኔ አዎ
ለምንድን ነው የበግ ደም? በስመ አብ ወወልድ ወመንፈስ ቅዱስ። ምን ሊያደርግልህ ነው የበግ ደም የምትጠጣው?
ወዶ እኮ አይደለም ታሞ እኮ ነው ከወንድሜ ካልጠጣ መዳን ስለማይችል ነው። እሱን ፉት ካለ በኋላ ነው ነፍስ የሚዘራው።
በስመ አብ ወወልድ ወመንፈስ ቅዱስ።
ስንት ስቃይ እንደዚህ እንደ ቀላል እንደምታስበው እኮ አይደለም።
የበግ ደም
እኔ እና እሱ
ይሄንን እየነገርኩ
በስመ አብ ወወልድ
እየተሰቃየን የነበረው
ነው ያለሁት።
ወመንፈስ ቅዱስ።
አሁን የመጨረሻ አማራጫችን ስላጣን ነው ችግራችን እየነገርኩ ያለሁት። ያንን ካልጠጣ እሱ በጣም ነው የሚታመምብኝ። እኔ ደግሞ በጣም ነው ብቻዬን፣ አጠገቤ ማንም ሰው የለም፣ ብቻዬን ነው የምሰቃየው።
ስለዚህ ሰምታል፣ በቃ ይሄንን ነው እያረኩ ያለሁት። አላውቀውም። ስጠጣውም ራሱ እሷ ነች በደንብ እንትን የምትለኝ፣ ተረጋጋ ብላ የምታረጋጋኝ። ለልጅ ብለን እኛ ለመውለድ ብለን ነው ሁለቱንም ልጅ ተሰጠን። እስከምትወልዱ ድረስ ይሄን እነኝን ያዙ እነኝን አሳድጉ ተብለን አንደኛውን ልጅ ደግሞ መልስ ተብዬ አንደኛው እሷ ጋር ተቀመጠ፣ አንደኛውን መለስኩ። የመለስኩት ደግሞ ለአቶ ግዛቸው አይደለም የሰጠሁት፣ ለሌላ ሰው አለ።
ሌላ ሰው ማለት ነው።
ሌላ አቶ ግዛቸው ሌላ አለች፣ እሷ ነች እኔን እንትን የምትለኝም የምታዘኝም። ግዛቸው የሚያዘኛልም ስልክ በቃ እነሱ በደንብ ነው የሚተዋወቁት። አቶ ግዛቸው ጋር በደንብ ነው የሚተዋወቁት፣ ያወራሉ። እኔ ደግሞ እዚህ ጋር መጠቀሚያ እኔ እና እሷ መጠቀሚያ ነው ያደረጉን። እሷ እንደ እኔ መለመን የሚባለው ነገር ላይ ብዙም ልጁን ይዛ የምትለምንበትም ብዙም ጠለቅ ብዬ አላየሁትም ነበረ። የኔ አምጣ የሚባለው ይሄን ነገር በቃ አህያም ሆነ ምንም ሆነ ጥቁር ዶሮም ሆነ በግም ሆነ ብቻ አምጣ የተባልኩትም አምጣ ሄጄ መውሰድ ነው መስጠት ነው። ብሩ እንትን ይባላል ለኔ ይላክልኛል፣ ምን ይደረግልኛል፣ ከኔ የምጨምረው ነገርም አለ። እሷም ታመጣና ትሰጠኛለች። ለእነሱ ግብር ይደረግላቸዋል። ሌላ ነገር ደግሞ ይሄ እሷ እንደምትለምን ምናምን እኔ አርብ አርብ እንደምትወጣ አውቃለሁ፣ ይዛ እንደምትወጣ አውቃለሁ። ግን ይሄን ነገር እንደምታደርግ ጭራሽ አላውቅም ነበር። ምክንያቱም የኔ ስራ ለብቻ ነው፣ እሷ ደግሞ ይሄንን ልጆች ያዥ ተብላ ነው እንትን ያለችው። እዚህ ጋር ያሰብኩትም እኔ ምን መሰለህ ጠለቅ ብዬ እኔ ነኝ የገባሁበት ብዬ ነው ያሰብኩት። ይሄ ገበና ከወጣ ከውጪ ሰውም እንደዚህ አያስጠጋንም፣ አስጠግቶ እንኳን ሊያወራን አይችልም። አንተ እንኳን የበግ ደም ጠጣሉ ስልክ ምን ያህል እንደደነገጥክ እያየህ ነው ያለው።
ከዛ የከፋውን ነገር ደግሞ ቢሰማ ምን ሊያደርግ እንደሚችል አስቡ።
ስለዚህ አስበው እኔ ያንን ካላረኩ የሆነ ተዘነጋሁት ራሱ በቃ ሄጄ እልም ነው የምለው። በቃ ወይን ትይዘኛለች ወይም በሩን ትዘጋለች።
ይህንንም ደግሞ እንዳረኩት የምትነግረኝ የራሷ ነች እንጂ እኔ አላውቅም። ማውቀው ጭራሽ ነገር ማውቀው ነገር የለም። ይሄን ነገር ደግሞ ጠዋት ተነስቼ ወይ ሌሊቱን ሄጄ ካላደረኩት ደግሞ እኔ አይደለሁም በቃ ያን ጊዜ ቀያየራለሁ። ስለዚህ ነው እኔ ያለውን ነገር መደበቅና መናገር ያልፈለኩት።
ከባድ ነው። ስለዚህ
ሰውየው ከባድ ሰው ነው። ስልክ እኔን የሚያዙኝ ሰዎች ከባድ ናቸው። እሷም ሆነች ሴትዮዋም ሆነች አቶ ግዛቸውም ሆነ በጣም እንትን የሚሉ ሰዎች ናቸው።
ማናት እቺ ሴትዮ?
ስልክ በጣም እጃቸው ረዥም ነው። ከማንኛውም ጋር ሰው ጋር እንትን አላቸው፣ information አላቸው። በቃ ምንም ባረግ ምንም ባረግ እነሱ በደንብ ነው የሚያውቁኝ። ለዚህ ነው መናገር ማልፈልገው። ለዚህ ነው አንተን ለመዝጋት ወይንም ደግሞ ምንም ሳሰማ አንተን እንትን እንድትል እንድትወጣ ያደረኩት። ተገድጄ እንጂ ፈልጌው አይደለም። እዚህ ህይወት ውስጥ ደግሞ ማንኛውም ሰው የሆነ ችግር ሲያጋጥመው ይገደዳል አንድ ነገር ለማድረግ። ስለዚህ እንግዲህ ሁሉን ነገር ሰምተሃል፣
ከባድ ነው።
ከኛም የምትፈልገውን ነገር እንዳለ አግኝተሃል።
እንዴ ሂሩት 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 ሂሩት
ምን ሆነሽ?
ሂሩት
እና ተነሽ።
ሂሩት እስኪ አንዴ አግዙኝ፣ አንዴ አግዙኝ። ሂሩት
አንዴ ተነሽ እማ።
ሂሩት አንዴ ዋንጥልኝ፣ አግዙኝ፣ ቶሎ በል ቶሎ በል፣ አንዴ አግዙኝ አግዙኝ። ሂሩት። ተመልካቾቻችን እንግዲህ ያው በመሀል ሂሩት ወድቃብን ነበር፣ ራሷን ስታ ነበር። መጀመሪያ አሞኛል አሞኛል እያለች ነበርና በመሀል ራሷን ስታ ሆስፒታል አድርሰናት ነው እኛ የተመለስነው። አባሎቼ እዛው አሉ። ያው እንክብካቤ እንዲደረግላት ምንም እንኳን ወንጀለኛም ብትሆን መጥፎ ነገር ብትሰራም እኛ እንክብካቤ ከማድረግ አናቆምም። ወደ ህግም ያው ትቀርባለች። ነገር ግን ተሽሏት ጤነኛ ሆና ነው ወደ ሕክምና ቀርባት። ምክንያቱም ታማም እኛ የምንጠቀመው ነገር የለም፣ ባታመም አንጠቀምም። ነገር ግን ቢያንስ ተሽሏት ወደ ህግ ስትቀርብ ነው ጥሩ። ከዛ ያለው ነገር እንግዲህ ትከታተላለች። ባለቤቷን ይዤ መጥቻለሁ። እንግዲህ አጠገባችን ነው የሚገኘው። ስለተናገረችው ነገር እሱም ብዙ ነገር ሊያወራ ሞክሯል። እስኪ ቀረ የምንላቸውን እያንዳንዱ ጥያቄዎች መጠየቅ ስላለብን ሁሉንም ነገር እንጠይቀዋለን። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁ ቆዩ። እሺ አየህ አይደለ በሰራው ስራ ባለቤት በመሀል ወደቀች።
ስልክ እዚህ ጋር እሷም እንዳመማት እያወቅክ ነው አንተም ስታስጨንቃት የቆየኸው እና እኔም ደግሞ ምንም እንትን የሚባል ነገር የለም። ያለውን ነገር ነግሬሃለሁ። የቀረ ነገር ቢኖር ራሱ አለ ብዬ ራሱ ባስብ እንኳን ስለ ልጅቷ ብነግርህ ነው። ስልክ እኔ ልጁን እሷ ነች የወሰደችው። እኔ አምጣ የተባልኩትም እሷ ነች አምጣለች ልጁን። ያው ከነስሟ ሜሮን ትባላለች።
Okay አምጣ የምትልህ?
ሜሮን፣ እኔ ሜሮን ነው የማውቀው። ስለዚህ በጣም ከባድ ሰው ናት። በጣም አስመሳይ ናት። ስልክ በጣም over ከባድ ሰው ናት። እጇ በጣም ረዥም ነው። የፈለጋትን ማድረግ ትችላለች። እዚህ ጋር እኔ ብቻ አይደለም፣ እዚህ ጋር እናንተ ያላችሁት ራሱ እንዳለ የፈለጋትን ማድረግ ትችላለች። እሷ ስልክ ከባድ ሰው ናት።
ማን ስለሆነች?
ያው እየነገርኩ ነው። ስልክ እኔ አሁን ለማካበድ ምናምን ሳይሆን ያው ያለውን ነገር ነው እየነገርኩ ያለሁት። እኛ እዚህ ጋር አዎ ጥፋተኛ ነን፣ ጥፋትም አጥፍተናል። ግን በጥፋታችን ደግሞ እንድንሰራም እንትን ከአቶ ግዛቸው ጋር አብራ ሆና እንትን እንደዚህ እንድናደርግ ያደረገችን እሷ ነች። ማንም ሰው አስገድዶን ማንም ሰው አይደለም። ግን እሷ አድርጎ ያለችንን አድርጋ ነው። በአብዛኛው ደግሞ እኛ አርፌ እንኳን እንዳልተኛም የሚያግዛት ያው አቶ ግዛቸው ነው። ሌላ ሰው የሚያግዛት ሰው የለም። ግን እጇ ላይ ያለ አለ ኢኮኖሚ አላት። በቃ ብዙ ማድረግ መስራት ትችላለች። በደንብ ኧረ በስመ አብ ከባድ ሰው ናት። በጣም ስልክ ከምነግር በላይ በጣም ከባድ ናት። እኔ ከነገርኩህ ስልክ አሁን ከባድ ናት ከብል ስል አንተ አታውቃትም ይሆናል፣ አታውቃትም። እሷም እኛን በደንብ ታውቀናለች። አንተ ደግሞ በደንብ ጠለቅ ብለህ ብታያት ደግሞ ከዚህ በላይ ደግሞ በጣም ከባድ ሰው እንደሆነች ደግሞ አንተ በደንብ ታውቃታለህ። በጣም ስልክ ታስመስላለች። እዚህ ጋር አርጉ ብትለን ራሱ አርጉ ብላ ራሱ ለእኛ እንደዚህ ይደረጋል ብላ ራሱ ከዚህ ከአቶ ግዛቸው ጋር አብሮ ነው የሚሰሩት። አቶ ግዛቸው የእሷ እንትን ነው፣ እንጂ እሷ አለቃ ሆኖ አይደለም፣ እሷ ነች እሱ አለቃ። አርግ ያለችውን ያደርጋል። ምክንያቱም ብሩ ይሰጠዋል። ማንኛውም ሰው በአሁን ሰዓት ላይ ብር ነው የሚያንቀሳቅሰው። እኛ ደግሞ ብር አልነበረም የሚያንቀሳቅሰን ያለው ልጅ ነው ፍላጎታችን። ከባለቤቴ ጋርም ልጅ ነው። እኛ ስልክ እዚህ ነገር ውስጥ መግባት እንዳሌለብን ነው እኔም እየተረዳሁት ያለሁት። ከዚህ በፊትም አስበዋለሁ፣ ግን አንዴ ገብቼበታለሁ። አንዴ እዚህ ነገር ውስጥ እንትን ብያለሁ። እሷን ብካድምም የምትልም ያው እሷም እዛው ነበረች። ያው እዛው እንደነገረች ከሆነ እዛው ነች። ተዋወቅን። እኔም ማምጣት የተባልኩትን በመጀመሪያ በማምጣት ነው ተዋወቅነው። ከዛ ያው አብረን ሆነን ያው ቅርርብ ሲኖረንም ያው ልጅ እንደማንወልድ ምናምን ነው ብዙ ጊዜ ሆነን ተጋባንም። ግን በቃ ምንም ማድረግ አልተቻለም። ድጋሚ እሱ ጋር እንትን ስንል እነኚህ ልጆች ሁለት ልጆች አሉ፣ እነኚህን ያዟቸው እስከዛ ድረስ፣ ከዛን እናንተ አድርጉ ተባላችሁትን አድርግ፣ አንተም በዚህ ባለህበት አቋም ሁን፣ አንቺም በዚሁ ሁኚ፣ አንቺም አንተ የራስን ስራ ትሰራለህ። ከዛን ከጊዜ በኋላ ልጅ ታገኛላችሁ ነው ያለን። አንዳንዴ እኛም ማመን የሚባል ነገር አለ። አመን ነው ስልክ ብዙ ነገሮች ያደርጋል። በጣም ከባድ ሰው ነው። እንደነገርኩህ ነው። አህያ ቆዳ ምናምን እንትን ይላል። ስለዚህ እንደዚህ እንትን እያለ እንደዚህ አይነት ሰውን ደግሞ ብዙ ሰዎች የተደረጋላቸውም ሰዎች ስላየሁ እኔ አሁን ግን ይሄን ነገር ሳደርግ ከሚስቴ ጋርም ሳልወልድም ብዙ ጊዜም ከሆነኝ በኋላ ለእሱም እንደዚህ እየገበርኩ ከሆነ እነኛ ሰዎች የሆነላቸው በእግዚአብሔር ፍቃድ ነው እንጂ በእሱ እንዳልሆነ ገባኝ። ግን ላለማድረግ በጣም ስሞክር ህመም ውስጥ ነው የምገባው። እቤት ውስጥ እረብሻለሁ፣ ያልኩህንም ብዙ ነገሮችን አደርጋለሁ ቅድም እንደነገርኩህ። ግን የሜሮን ደግሞ በጣም ከባድ ነው። እሷ ከባድ ነው ስልክ የፈለገችውን ታደርጋለችም፣ ልጆችንም ህጻናቶችንም እንትን እያለች እንደማደጎ መውሰድ እንደማደጎ እየወሰደች ምናምን መሸጥ ትችላለች፣ ትሸጣለች። ትልቁ መታደሪያዋ ይሄ ነው። ብር በደንብ ነው የምታገኘው፣ ሀብታም ነች። የራሷን ነገሮች ብዙ ነገሮች ታደርጋለች። ግን ደግሞ በዚህ ስር ደግሞ ብዙ የሚጨቁናቸው ሰዎች አሉ። እና ያው
በልጅ ነው መተዳደሪያዋ በሙሉ እንዳለ።
አዎ በቃ ልጅ ነው በአብዛኛው እንትን የምትለው። እኔ እንደነገርኩህ ነው። እኔ ይሄን አንድ ልጅ እንደሄደ ብቻ አይደለም፣ ተሷ በእሷ ጋር ልጆች ብዙ እንዲገቡ የሚያደርጉላት ደግሞ ብዙ ሰዎች አሉ። ግን ደግሞ እኔም በእኔ ጋር በኩል ደግሞ ልጅ ገብቶላታል ስልክ ትሸጣለች ከእኔ ጋር እንደዚህ ቦታ ሄዱና አምጡ ብላ የአቶ ግዛቸው ሹፌር ኤርሚያስ እሱም አለ ነበርና ከእሱ ጋርም ጓደኛሞች ነን።
ኤርሚያስ።
ስልክ ከእሱ ጋር ሄጄ ነው የማመጣው። ተገጠራማም ቦታ ሄዶ የሚመጣል ምናምን ለእሷ ነው የሚረከበው። እሷ ነች እንትን የምትለው። ወደ ውጭ ምን ትልካለች፣ ምን ትላለች፣ ፈለጋትን ማድረግ ትችላለች። እና ያው ስልክ እጅ ብር ካለ ምንም ማድረግ መፍቷ ነው፣ ትችላለች። ስልክ ፈጣሪን ካልፈራች ሲጀምርም ፈጣሪና አፈራም እሷ ብፈራ የብዙ ነገሮችን አታደርግም። ያው ከኛ እኛ እሺ በዚህ በህመሙም በምኑም ሌላ ሰው ጨቁነን እንችላለን፣ ግን ብዙ ሰው ደግሞ ተጨቁኗል። ያው እናንተም ደግሞ እውነተኛ ከሆናችሁ የተጨቆኑትን ሰዎች አውጧቸው። ፍትህ አሪፍ ነው። ፍትህ ደግሞ የሚፈልግ ሰው ብዙ ሰው አለ ከኛ ውጪ ማለት ነው።
ቆይ እሷ ከግዛቸው ጋር ምንድን ነው ያላት ግንኙነት ማለት?
ግዛቸው በእንትን ነው የሚያግዛት። ስልክ አሁን ይሄንን ኤርሚያስም ባይሆን በጣም ነው የሚያመው። አርግ የተባሉን ታላረገ ያመዋል።
እንዳንተ ማለት ነው።
አዎ በደንብ ነው የሚያመው። እዛ ጋር ለሷም ለእሱም የሚሰራ ሰው አርግ የተባለውን ነገር ካላረገ ይታመማል። በደንብ ነው የሚታመመው። ስለዚህ ግድ አሁን እዚህ ጋር እንደ ባሪያ ሆነን ነው እኛ እየሰራን ያለነው። ግዛቸው ለእሷ ይሄንን ነው እንትን ግዛቸው እያገዛት ያለው በዚህ ነው። ህመሙን በቃ ጠንቋይ ነው፣ ባዕድ አምልኮ ነው የሚያመልከው እንትን የሚለው መንፈስ ይልካል። ይህን ሰው እንደዚህ አድርግልኝ ትለዋለች፣ ያደርጋል። በደንብ ነው የሚያደርገው። እንዴ አንዳንድ ሰው እኮ መጥቶ በፈቃደኝነት እኮ ሳይፈልግ በፈቃደኝነት እኮ ልጁን የሚሰጥ አለ። ግን ያ ወዶ አይደለም ያ ሰውዬ ልጁን እየሰጠ ያለው ተገዶ ነው። ወይም መንፈስ ይላክበታል ወይም እንትን ይልበታል። በቃ ይሄዳል። ውሰዱልኝ በቃ ምንም እኮ እንትን ሳይል ነው ሂዱ ውሰዱ ይደወላል። በቃ ልጅ መስጠት ፈልጋለሁ ምናምን ትንሽ ብር ነው የሚሰጠው ለዛ ሰውዬ። ስለዚህ ደግሞ እናሳድግላችሁ ተብሎ የተወሰዱ ደግሞ ምንም ብር እንትን አይባልም። ለልጆቹ ናቸው የሆነ እድል የሚፈጠርላቸው ተብሎ ምናምን የሚወሰዱት። እሷ ትሸጣለች፣ ልጆቹ ያለ እናት ያለ አባት ሌላ ቦታ ያድጋሉ። እሱ ነው እሷ ለእሷ ጥቅም ደግሞ ይሄ ነው።
ግዛቸው ለእሷ ጥቅም ያለው ይሄ ነው። ሳይፈልጉ መንፈስ ይላክባቸዋል። ደውሎ እስቲ ማን ነው አንድ ወላጅ ልጄን ውሰዱልኝ የሚል? ራሱ የሚችል የቻለ ሰው ምን አለ በቃ እያየ።
ወላጅ ነው የሚሸጠው፣ የወለደ ሰው ነው የሚሸጥላቸው ለእነሱ።
እንትን ከፈለገች እሷ ከፈለገች ትነግሯለች። ይህን ሰውዬ እንዴት እንደዚህ ምናምን ከነገረችው ያ ሰውዬ እሷ ተጠየቀች ለግዛቸው ተነገረችው በኋላ ያ ሰውዬ ግን እንትን ማለት ይችላል። ግዛቸው ያን ሰውዬ ላይ መንፈስ ይልክበታል። ልጁ ያ ሰውዬ ደግሞ ያመጣና እንትን ይላል ይሰጣል ልጁን። አቅሙ እኮ አለው፣ ማሳደግ አቅሙ አለው። ግን ደግሞ መንፈስ ነው። ከጊዜ በኋላ ልጅ ጠፋ ብሎ እሪ የሚለው ይሄ ነው የግዛቸው ስራ።
እሺ አሁን ይኸውልህ ከአንተ የምፈልገው ችን ግለሰብ እዚሁ ታመጣታለህ።
እሷም እንደዚህ ነው እንትን የምትለው። ምን ብዬ ነው ማመጣት? ስልክ አሁን
ደውለህ የፈለግከውን ምክንያት ስጥ። ልጅ አምጥቻለሁ ምን አድርጌያለሁ በል። ደውለህ ካለችበት አምጣልኝ።
እሺ ስልክ አልያዝኩም። ያው
ስለዚህ አቀብለኝ ስልክ። የሱ ስልክ እናንተ ጋር አይደል? አንጡት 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 ስልኩ።